ኦ ሄሉዬ ዛሬ እንዴት ነው ያማረባት! በስመ አብ ፏ ድምቅ ብላለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልኝ አልኩኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ሄሉዬን ይዤላችሁ መጥቻለሁ። እንዴ ፏ ድምቅ ምር ብላለች ዛሬ። እምር ይበልልሽ። ምንጊዜም እኛ ፈገግታሽን የምንፈልገው ሳቅሽን የምንፈልገው ዛሬ በጣም አምሮባታል። እንግዲህ ሄሉዬ እስኪ ማርክ ብዙ ጊዜ ያው ከሴት ጋር ፍቅር ጀመረ ምናምን ምናምን ብላችሁ ሩዋንዳ ስታደርጉ የነበራችሁ ሰዎች ያው ዛሬ እንግዲህ ሄሉዬም የራሷን ህይወት ጀምራ መታላችኋለች። ምንም ማድረግ አይቻልም። ምክንያቱም ምን መሰላችሁ ውዶችዬ፣ የሆነ ታሪክ አለ፣ ያለፈ ታሪክ በየሁላችንም ጀርባ ያለ ነው። ስለዚህ ሄሉና ማርክ ያለፈ ታሪክ ናቸው። አሁን እኔ በነገራችን ላይ አሁን የማርክ ደጋፊዎች በራሱ ማለት ነው አሁን ሄሉ ላይ ለምን ሌላ ወንድ ያዘች፣ ለምን ሌላ ፍቅር ፍቅር ተጫወተች ምናምን ብትሉ እውነት እኔ በጣም ነው የምቀየማችሁ። ምክንያቱም ማንም ሰው ቆሞ መቅረት የለበትም። ሁሉም የራሱን ህይወት መኖር አለበት። ገባችሁ? እዚህ ጋር ተነጋግረው እስከተለያዩ ድረስ ምንም ማድረግ አይቻልም። እኛ በግድ ልናኖራቸው አንችልም። ስለዚህ እያንዳንድሽ የምታሽቃብጪ ማለት ነው። ዛሬ ሄሉዬም እንግዲህ ከዚህ ከመሰለ ቆንጅዬ ልጅ ጋር መታለች። ደግሞ ማለት የባህል ልብሱ በጣም ነው የሚያምረው። ስጦታ ብትሰጡኝ ምን አለበት ግን እውነት የጉራጌ ልጆች ማለት ነው። ይሄ የባህል ልብሳችሁ በጣም ነው የምወደው። ምንድን ነበረ? እስማም እሷ ላይ ደግሞ የተለየ ነው ሲያምር። ማንኛውም ውዶችዬ የመስቀል በዓል እንግዲህ በደቡብ ክልል ወይም ደግሞ በጉራጌ በቡታጅራ ምናምን አካባቢ በጣም ይከበራል። መስቀል በጣም ልዩ በዓላቸው ነውና እንግዲህ የቡታጅራ ዩቱበሮች ማለት ነው በዓል ስላልጠራችሁም በጣም ተቀይመናችኋል። እንደው በዓል አይጠራም እንዴ? እንዴት ነው? ለምን አልጠራችሁንም? እና ደስ ይላል። ለማንኛውም ሁሌም እምር ሳቅ በይልኝ፣ ሁሌም ይመርብሽ። ከዛ ባለፈ ግን ማለት ነው የማርክ ደጋፊዎች ብትሆኑ ራሱ ሄሉን እንድትናገሯት አልፈልግም። ለምን ከሌላ ሰው ጋር መጣች ምናምን ብላችሁ ማለት ነው። ምክንያቱም መብቷ ነው። በቃ ትኑርበት፣ እሱም ይኑርበት፣ እሷም ትኑርበት። በመካከል እየገባችሁ ነገር አታበላሹ። ለማይሆኑላችሁ ነገር አትፍጨርጨሩና ችልኝ። በጣም ደስ የሚል